አደይ ሰራተኛዋ አደይን ዛሬ ደግሞ ይቻት ብቅ ብያለሁ ማለት ነው። አደዮች ላይ እንግዲህ የአደይ አፍቃሪ ብዙ ናቸው። ኪንኮ ያፈቅራታል፣ ዴቭ እንደዚሁም ባርኮት ያፈቅሯታል ማለት ነው። እሷም ዴቭን አልተቀበለችውም ነበር ፍቅሩን ማለት ነው። እንደሚወዳትና እንደሚያፈቅራት ታውቃለች። በጣም ብዙ መስዋዕትነት የከፈለባት እስከ ገጠር ድረስ ሄዶ መስዋዕትነት የከፈለ ነበር ዴቭ ማለት ነው። እሷ ግን አሁን ላይ እምቢ ስትለው ፍቅር በፊትም ስለምትወደው ዴቭን ፍቅር ጋር አብረው እሷን ለማናደድ አብሮ ሆኗል ማለት ነው። በዚህ ሰዓት ላይ የምትጎዳው ፍቅር ናት። ምክንያቱም በኋላ ላይ በጣም ትጎዳለች ፍቅር እያለችውም ነበር አደይ ማለት ነው። እሱ ግን የመሰለው ከባርኮት ጋር የፍቅር ግንኙነት ያላት መስሎት ነበር ማለት ነው። ዴቭ እምቢ ስትለው አደይ እንደዛ ያደረገው ባርኮትን ለመጉዳት ነበረ። አሁን ላይ ግን ፍቅርና ዴቭ አንድ ላይ ናቸው። አደይ ደግሞ እባክህ ልጅቷን በእኔ የተነሳ እንዳትጉዳት እያለኝ ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ ጀምሩት ቪዲዮውን ማለት ነው። የዛሬዎቹ እንግዳዎቼ አደዮች ናቸው ማለት ነው። አደይ እንግዲህ አደይ ድራማ ላይ ዴቭ እና ፍቅር አንድ ላይ ናቸው ማለት ነው። አደይ ደግሞ ፍቅሩን አልቀበለው ስትለው ተናዶ ከሷ ወደ ፍቅር ሂዷል ማለት ነው። ፍቅር ከበፊትም ስለምታፈቅረው ዴቭን ማለት ነው። እሱም እንደዛ ያደረገበት ፍቅሯን የተቀበላት ለምንድን ነው? ከፍቅር አደይን ለመጉዳትና ለማናደር ፈልጎ ነው ማለት ነው። ሊበቀል ፈልጎ ነው። እሷ ባርኮት ያፈቅራታል፣ አደይን የማያፈቅራት ኪንጎ ያፈቅራታል። ኪንጎም ደግሞ ግራ ገብቶት አሁን ላይ ክሎሮክስ ሊጠጣ ገዝቶ ከዚህ በኋላ ፍቅሬን ካልተቀበልሽኝ እዚሽ ምድር ላይ ማናለ ብዬ መቆየት አለብኝ ብሎ በር አንኳኩቶም ነግሯታል። ሄዶ ስራ ቦታዋ ዴቭም አሁን ላደይ ስሜት አለው ማለት ነው። ያው ፍቅርን ለመበቀል ስለሆነ ባርኮትን ለማናደድ ይመስለኛል እንደዛ ያደረገው። ባርኪ መጥቷል ማለት ነው። እንደዚሁም ቤዛን ከዚህ በኋላ ከህይወት ውጭልኝ፣ እኔና አንቺን የሚያገናኘን ነገር የለም፣ በቃ ድሮ ነበር፣ አሁን ግን እኔና አንቺ የሚያገናኘን ነገር የለም ብሏታል ማለት ነው። አሁንም ምን ፈልገሽ ነው የመጣሹ? ከዚህ በኋላ አጠገቤ እንዳትደርሽ ብሎ ያባራታል ባርኮት ማለት ነው። ቤዛም ግራ ተጋብታ እሷም ወደ ሌላ ወዳለችበት ትሄዳለች። ለምለምም እንግዲህ ከኤላ ጋር አብራን ያለችው ኤላ ጋር እየተወያየች አሁን ላይ የቤተሰቦቼን ንብረት ማግኘት ፈልጋለሁ ኤላዬ ትለዋለች። ኤላም እሺ ምንም ችግር የለም እሱን ሁሉንም ተይና እኔ ከጎንሽ አለሁሽ፣ ስለዚህ ማንም አይነካሽም ይላታል ማለት ነው። ያጽናናታል። እሷ ተኝታ የምታልመውም ስለ ቤተሰቦቿ ሀብት ነው። አክስቴ እንደ እኔን አባቴ እንደገደልሽው እኔንም እንዳገለኝ እያለች ታስባለች በህልሟ። እሱም ደግሞ የኔ ፍቅር ለሚዬ ምን ሆነሽብኝ ነው እያለ ያጽናናታል ማለት ነው። ባርኪም አሁን ላይ መጥቷል ወደ ቤቱ ማለት ነው። ከፍቅር ጋር እንትና አደጋ እያወሩ እያለ ፍቅር መታ አንቺ ቦታሽን አንዳንዴ ማወቅ አለብሽ። ችግርሽ ምንድን ነው? ችግርሽን ንገሪን። የአንቺ ችግር ሁል ጊዜ እዚህ ቤት እየመጣሽ ቤተሰቡ መስቅልቅል ነው ወይ የምታወጪው ትላታለች ማለት ነው። ባርኪም ዝም በይ እንደፈለገች ትሁን አንቺ ምን አገባሽ ብሎ ይቆጣታል ማለት ነው። አደይ በዚህ ሰዓት ላይ ኪንኮን አልቀበልም ማለች። ደመቀ እና እሱ እነ ፍቅር ቤት አንኳኩተው ሄደው ነበር። ምን ፈልጋችሁ መጣችሁ ትላለች ፍቅር በር ስከፍት። ከዛ ባርኪ የሚመጣና እናንተ ምንድነው የፈልጋችሁት ይላቸዋል። አደይም ፈልገን ነው ይላል ማለት ነው። ኪንኮ በጣም ያፈቅራታል አደይም ማለት ነው። ሰተት ብሎ ቤታቸው ይገባል ማለት ነው። እሷም ጽዳት እያጸዳይ ከዴቭ ጋር እጇን ይዝና ሊያወራት ሲል እነ ኪንጎ ይሄዳሉ ማለት ነው። ኪንጎም እንግዲህ የአደይ ፍቅር በጣም የጠና ፍቅር እንዴ መንገድ ላይ የምጠይቀኛን ሰውን ጭራሽ ስራ ቦታ የመጣ ጠየቀኝ አይደል? ኪንጎ ከኔ ምንድን ነው የምትፈልገው? ስሚ አደይ እንደ ማንኛውም ሴቶች አይደለሽም። አንቺ ጥሩና መልካም ልጅ ነሽ፣ ግን እኔ ልቤ ያፈቅርሻል፣ ምን ላድርግ ይላል ማለት ነው። ባርኪና ዴቭም ተነስተው ናውጣ በገባህበት በር ካልወጣ እመነኝ እገልሃለሁ ይለዋል ባርኪ ማለት ነው ኪንኮን። እሱም ደግሞ እንዴ ፍቅር እኮ ነው ምን ማለት ነው? እሷ አፋላት እሷን ነው ያወራሁት እናንተን አይደለም አይመለከታቸውም ይላል ማለት ነው። እነሱ በነገራችን ላይ ያው መንገድ ላይ ቢቀመጡ ኪንኮ በጣም ያፈቅራታል አደይን። ዴቭም አሁን እኮ ለአደይ ፍቅር ስሜት አለው ማለት ነው። ግን ያው እሷ እየተቅደረደረች እምቢ አለች ወይ አንዳቸውን እንዴት ብዬ ላፍቅር ሁለቱም ወንድሞች የሆኑብኝ እያለች ነው ባርኪና እንትና ማለት ነው ዴቭም ያፈቅራታል። አደይ ግን በጣም አብዝተሽዋል እንዴ! እውነት አለው ዴቭ ማለት ነው። ቢያፈቅርም ማለት በጣም ጠበቀሽ። ሁልጊዜ አንድ አይነት መልስ ሲሆንባቸው ደግሞ ወንዶች ወይ አልፈልግህም ማለት አለብሽ። እና ዴቭም እንግዲህ በዚህ ሰዓት ላይ ከፍቅር ጋር ነው። ፍቅርን እየተቆጣት ነበር ወንድሟ ባርኪ ማለት ነው። ከዚህ በኋላ ከእሱ ጋር እንዳላይሽ የእሱና ያንቺን ግንኙነት ማቆም አለብሽ። እንደዚህ አይነት ካላቆምሽ እመኚኝ እኔ ጋር ትጣያለሽ ፍቅር ይላታል ማለት ነው። ሊዱም እንግዲህ እነ ኤላ ቤት እየሄደ ነው። ኤላን እያለች በፊትም ትሄዳለች ቀረጥ ማለት ነው። አሁንም እየሄደች እየጠየቀችው ነው ባርኪን ማለት ነው። እንደዛ ያረገችበት መንስኤ ምንድን ነው? ባርኪን ኤላን ትወደዋለች ማለት ነው። ኤላን ስለምትወደው እነ ለምለም ጋር ትሄዳለች። ለምለም ጋር አይጥና ድመት ሆናለች ማለት ነው። ፍቅር እቺ ማለች ሊዱ ማለት ነው። ሊዱም ደግሞ እመነኝ እቻ አደይ ናት አይደል እንደዚህ ጎዳች ትለዋለች ማለት ነው። እንደዚህ አደይ አትሆንም እያለ ትነግረዋለች ሊዱ ለእንትና ማለት ነው ለዴቭ። ዴቭ ደግሞ ሰላዴ አታንሽብኝ ሊዱ አደይን ልቤ ያፈቅራት ነበር ግን ምንም ማድረግ አልችልም ይላል ማለት ነው። እምቢ አለች እሷ ናት አይደል እንደዚህ እየተጫወተችብህ ያለችው ወንድሜ እያለች እሷም ታጽናናለች። በነገራችን ላይ አደይ ጸባይሽን አስተካክለሽ የሚወድሽ እኛ ሴቶች ግን ለምን እንደሆነ የሚወደንን ትተን የማይወደን ጋር የምንሄደው ነገር በኋላ ነው የሚቆጨንና አሁን እየቆጫት ነው ያለው ማለት ነው። በዛ ላይ ጎድቼዋለሁኝ ዴቭን እያለች ነው ማለት ነው። ዴቭ በጣም መስዋዕትነት የከፈለላት ነው። በዛ ላይ ብዙ ነገር ብዙ በጣም መስዋዕትነት ስንት ተደባድቦ ስትታገት እንኳ አብሮ ታግቶ ነበር ገጥ ክፍለ ሀገር ላይ ሄዱ ለአደይ ብሎ ማለት ነው። እና በዛ በዛ የተነሳ ችግር እየተፈጠረ ነው። አደይ ግን ተመልሰሽ ወደ ህይወቱ ብትገቢ ብዬ እመኛለሁ። ግን እሱ አሁን ላይ ያለው ከፍቅር ጋር ፍቅርንም አያፈቅራትም ዴቭ ማለት ነው። ዴቭ አፍቅሯት ሳይሆን አደይን ለማናደድ እና ለማስቀናት ብሎ ነው እንጂ በኋላ ግን በጣም ፍቅር ታዝናለች፣ ትጎዳለች። አሁን እሷ ያፈቀራት ፍቅሯን የተቀበለላት ምናምን ነው የሚመስላት ዴቭ ማለት ነው። በፊትም ስለምታፈቅረው ዴቭን ማለት ነው። እና እሱ ግን አያፈቅራትም። እሱ አውቆ ነው ለመበቀል ነው እንደዛ ያደረገው እንትናን ባርኪን ለመበቀል አደይን ለማስቀናት ነው እንጂ ባርኪ ደግሞ አደይን አትጉዳት እባክህ፣ እውነቴን ነው እንደዚህ በማድረግ አዝኛለሁ። አደይ እኔ ወንድሙ እህቴ ናት፣ ወንድምና እህት የዘለለ ነገር የለንም። ስለዚህ በጊዜው አፍቅሪያት ነበር፣ ግን አንተ እወዳታለሁ ስትል ትቻለሁ ይለዋል ባርኪም ማለት ነው። እሱ ግን ለእንትና ብሎ ይህንን ባርኪን ለመበቀልና አደይን ለማስቀናት ብሎ ፍቅርን እየጎዳት ነው። ፍቅር አሁን ተጎጂና በኋላ ላይ በጣም ትጎዳለች። አያፈቅራትም ዴቭ አውቆ ነው እንደዚያ። አሁንም ላዴ ፍቅር አለው ማለት ነው። ኪንጎም እንግዲህ ክሎሮክሱን ገዝቷል ማለት ነው። ከዚህ በኋላ አለም ለእኔ ምን ታደርጋለች? ወደማይቀረው ሰባተኛ ሰማይ መሄድ አለብኝ ብሎ እንትን ምንድነው ክሎሮክስ ጠጥቷል ማለት ነው። ይህን ይመስላል። Like፣ share፣ subscribe bye።